ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎችን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር ቆይታ ማደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በጉራጌ ዞን የታክስ ሕግን ተላልፈው በተገኙ 122 የግብር ከፋዮች ላይ 6.1 ሚሊዮን ብር መቀጣታቸው ተነገረ።
የጉራጌ ዞን ገቢዎች መምሪያ በተጠናቀቀው በጀት ዓመት ከመደበኛ ማዘጋጃ ቤት አገልግሎት ከ3 ሚሊዮን 232 ሚሊዮን ብር መሰብሰብ መቻሉን ገልጿል። የተሻለ አፈጻጸም እንደነበረ ያስታወቀው መምሪያው አፈጻጸሙ የተሻለ እንዲሆን የታክስ መሰረት የማስፋት፣ ከ200,400 በላይ አዳዲስ ግብር ከፋዮች ወደ ግብር ማዕከል የማስገባት፣ የግንዛቤ ስራ የመስራት፣ የገጠር መሬቶች አዋጅ ግብር አሰባሰብ ትልቅ አስተዋጽኦ እንዳበረከተ የጉራጌ ዞን ገቢዎች መምሪያ ባልደረባ የሆኑት አቶ ይረፉ አባተ ለብስራት ራዲዮ ተናግረዋል። በዚህም ባለፈ በበጀት ዓመቱ ግብር ከፋዮቹ ለታክስ ሕግ ተገዢ ያለመሆን፣ ግብይት በደረሰኝ ያለመፈጸምና ሀሰተኛ ደረሰኝን ማቅረብን ተግዳሮቶች እንደነበሩ የተገለጸ ሲሆን በዚህም የታክስ ሕግ ተገዢነት በተላለፉ 122 ግብር ከፋዮች ላይ የ6.1 ሚሊዮን ብር ቅጣት ተላልፎባቸዋል። የታክስ መሰረት በማስፋት ከተሰሩት ስራዎች መካከል አንዱ የገጠር መሬት አዋጅ ግብር መሆኑን የገለጹት መምሪያው ከ160 ሺህ አርሶ አደሮች 220 ሚሊዮን ብር ገቢ መሰብሰብም ተችሏል። ከዚህ በተጨማሪ በበጀት ዓመቱ 46 ግብር ከፋዮች ቅሬታ አቅርበው 44ቱ ቅሬታቸው በአግባቡ እንዲፈጸም መደረጉ የተጠቆመ ሲሆን ሁለቱ በሂደት ላይም ናቸው። በዞኑ 17066 የደረጃ ሐመር ውሃ ከፋዮች መኖራቸውን የተገለጸ ሲሆን እስካሁን ከ16881 ግብር ከፋዮች 81 ሚሊዮን 96663 ብር መሰብሰብ መቻሉም ተገልጿል። በዚህም በ2018 በጀት ዓመት ከ1.2 ቢሊዮን ብር በላይ ገቢ ለመሰብሰብ በርካታ የቅድመ ዝግጅት ስራዎች በማከናወን ወደ ተግባር መግባቱን አቶ ይረፉ አባተ ጨምረው ለብስራት ራዲዮ ተናግረዋል።
ከጎረቤታቸው ጋር በነበራቸው ጸብ ቂም በመያዝ የሀሰተኛ የገዛ ልጁን የጾታዊ ጥቃት ፈጽሟል በማለት ክስ የመሰረቱት ግለሰቦች በእስራት ተቀጡ።
በቦረና ዞን ሞያሌ ከተማ ነዋሪ የሆኑት ሮማን ለማና ኩላ ታደሰ የ43 እና የ45 ዓመት ግለሰቦች ሲሆኑ በጉርብትና ለረጅም ጊዜ አብረው መኖራቸው ተገልጿል። በአካባቢያቸው ከሚኖረው ሀሰን ጉያ የተባለ ግለሰብ ጋር ግጭት ውስጥ ገብተው ቅራኔም ፈጥረዋል። በዚህም ቂም ቋጥረው እያሉ ጸበኛቸውን ሀሰን ጉዮ ለመበቀል ማሰባቸውን ብስራት ራዲዮ ሰምቷል። ግንቦት 13 ቀን 2017 ዓ.ም የተዘጋጁበት ነገር ይዘው ወደ ፖሊስና አቃቤ ሕግ ጽሕፈት ቤት ቀርበው ሁሴን ጉዮ የተባለው ግለሰብ የገዛ ልጁ ላይ ተደጋጋሚ የወሲብ ጥቃት እንደሚፈጽም በመግለጽ መረጃ ይሰጣሉ። ከሁለቱ ሴቶች የተገኘው መረጃ የተቀበለው ፖሊስ በቀረበው መረጃ ላይ ተንቀሳቅሶ ሰፊ ምርመራ ለማድረግ ጥቃት የደረሰባትን ልጅ በሆስፒታል ሲወስድ ምርመራ ምንም አይነት የወሲብ ጥቃት እንዳልደረሰባት ይረጋገጣል። በተጨማሪም ተጎጂ ከተባለችው ልጅ በተገኘው መረጃ የተባለውን ድርጊት እንዳልተፈጸመባት በሰጠችው ቃል በማረጋገጣቸው ሁለቱም ሴቶች በቁጥጥር ስር አውሎ የምርመራ መዝገቡን ሲያጣራ በሀሰተኛ የስም ማጥፋት ተግባር መፈጸማቸው ይረጋገጣል። በዚህም ፖሊስ የምርመራ መዝገቡን በመረጃ በማጠናከር ለአቃቤ ሕግ የላከ ሲሆን አቃቤ ሕግም የስም ማጥፋት ወንጀል ክስ መስርቶ ለሞያሌ ከተማ ወረዳ ፍርድ ቤት ይልካል። ፍርድ ቤቱም ሐምሌ 11 ቀን 2017 ዓ.ም በዋለው ችሎት ሁለቱም ሴቶች ጥፋተኛ በማለት አንደኛ ተከሳሽ ሮማን ለማ በ2 ዓመት ከ2 ወር እስራትና በ4,000 ብር፣ ሁለተኛ ተከሳሽ ኩላ ከተማ በ2 ዓመት እስራትና 4,000 ብር እንዲቀጡ የወሰነባቸው መሆኑን የሞያሌ ከተማ ፖሊስ ኮሚኒኬሽን ጉዳዮች ጽሕፈት ቤት ለብስራት የላከው መረጃ ያመላክታል ስትል ኤደን ሽመልስ ዘግባለች።
በአዲግራት ከተማ ተተክሎ የነበረ ማሪዋና የተሰኘ አደንዛዥ እጽ ተወገደ።
በአዲግራት ከተማ በሁለት ቦታዎች ማለትም በ05 ቀበሌ ቀንደ አሮ ተብሎ በሚጠራው አካባቢና በ03 ቀበሌ ወልዋሎ ስቴዲየም አጠገብ በሚገኝ የውሃ ማፋሰሻ ቱቦ ላይ ተተክሎ የተገኘ ከ30 እስከ 180 ሴንቲ ሜትር ቁመት ያለው 97 ፍሬ ማሪዋና ወይንም ደግሞ ካናቢስ የተሰኘ አደንዛዥ እጽ ተተክሎ የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ መሰረት እንዲወገድ መደረጉን ብስራት ራዲዮ ሰምቷል። አደንዛዥ እጹ እንዲወገድ ለፖሊስ ጥቆማ የሰጡትን የማህበረሰብ ክፍል ያመሰገኑት ረዳት ኢንስፔክተር መዝገበ ገብሩ አደንዛዥ እጹ አምራች ኃይል የሆነ ወጣቶችን ላልተፈለጉ ሱስ የሚዳርግ በመሆኑ ህብረተሰቡም ሆን ተብሎ ይሁን ባለማለት አደንዛዥ እጹን ተዘርቶ ካገኘ ለፖሊስ መረጃ በመስጠት ተባባሪ እንዲሆን ጥሪ ማቅረባቸውን ብስራት ሬዲዮ ከአዲግራት ከተማ ኮሚኒኬሽን ጽሕፈት ቤት ያገኘው መረጃ ያስረዳል።
ጋዛ እየሞተች ነው፣ እኛም አብረን እንሞታለን ሲሉ በጋዛ ውስጥ ያሉ ጋዜጠኞች ተናገሩ።
በጋዛ ውስጥ ዘጋቢዎች ያሉት የካታሩ ኔትወርክ አልጀዚራ ዓለም በጋዛ ጋዜጠኞችና የመገናኛ ብዙኃን ሰራተኞች ላይ የግዳጅ ረሃብና ሌሎችም ወንጀሎች ለማስቆም ወሳኝ ፈጣን እርምጃ እንዲወሰድ ጥሪ አቅርበዋል። ተቋሙ ባወጣው መግለጫ ሙያዊ ግዴታቸውን ለመወጣት የራሳቸውንና ቤተሰቦቻቸውን ሕይወት አደጋ ላይ በመጣል እየሰሩ ያሉ ጋዜጠኞች ላይ እየደረሰ ያለውን የዘር ማጥፋት ወንጀልና ረሃብ እየተባባሰ በመምጣቱ በአሁኑ ወቅት ለራሳቸው ሕልውና ሲሉ እየታገሉ ነው ብለዋል። አናስ አልሻራፊ የተሰኘ የአልጀዚራ ዘጋቢ በሰጠው ቃል ለ21 ወራት ነገሮችን ለመሸፋፈን ሞክረን ነበረ። ዛሬ ግን በቀጥታ እናገራለሁ፣ በቃላት የማይገለጽ ህመም ውስጥ እገኛለሁ ያለ ሲሆን አክሎም በረሃብ ሰምጬ በድካም እየተንቀጠቀጥኩኝና በየቅጽበት የሚከተለኝን ራስ ምታት እየተቋቋምኩ ነው ብሏል። ጋዛ እየሞተች ነው፣ እኛም አብረን እንሞታለን ሲልም ተደምጧል። ኔትወርኩ ዓለም በጋዛ ጋዜጠኞች እየደረሰ ያለውን የማይቻለውን ስቃይ እንዲያቆም መርዳት አለበትም ብሏል። የአልጀዚራ ሚዲያ ኔትወርክ ዋና ዳይሬክተር ዶክተር ሙስጠፋ ሱዋግ የጋዜጠኞቹ ማህበረሰብና ዓለም ትልቅ ኃላፊነት አለባቸው። ድምጻቸውን ከፍ ማድረግና በዚህ ክቡር ሙያ ውስጥ ያሉ ባልደረቦቻችንን ለመደገፍ ሁላችንም አማራጮችን ማሰብ ግዴታችን ነውም ብለዋል። አክለውም አሁን እርምጃ መውሰድ ካልቻልን ታሪካችንን የሚተክል ሰው የማይኖርበትና የወደፊት ህይወታችን አደጋ ላይ ይወድቃልን ብለዋል። የእኛ ስራ ለመስራታችን ጋዜጠኞችን ለመጠበቅ ትልቅ ውድቀት ነው። እያንዳንዱ ጋዜጠኛ ለማክበር የሚታገለውን መርህ ባለማስፈጸማችን እንደ ክህደት በታሪክ ይመዘግባል ሲሉም ተደምጠዋል። በተመሳሳይ ማክሰኞ ዕለት አጃንስ ፍራንሲስ ፕሬስ በጋዜጣ ውስጥ የሚገኙ ጋዜጠኞች በሞት አፋፍ ላይ ስለመሆናቸው መረጃ አጋርቶ እንደነበር አይዘነጋም።
የማይክሮሶፍት ሰርቨሮች በቻይና በበይነ መረብ ጠላፊዎች ተጠልፈዋል ሲል ግዙፉ የቴክኖሎጂ ኩባንያ አስታወቀ።
የቻይና የበይነ መረብ ጠላፊዎች የማይክሮሶፍት ሼር ፖይንት ሰነድ ሶፍትዌር ሰርቨሮችን ሰብረው የንግዶቹን መረጃ በመጠቀም ላይ ያነጣጠሩ መሆናቸውን ኩባንያው ገልጿል። በቻይና መንግስት የሚደገፈው የሊነን ቲፎን እና የቫይሎት ቲፎን እንዲሁም በቻይና ላይ የተመሰረተ ስቶርም 2603 በድርጅት ጥቅም ላይ የሚውል ነገር ግን cloud ን መሰረት ባደረገ አገልግሎት ውስጥ ያለውን ተጋላጭነት ተጠቅሷልም ተብሏል። የዩናይትድ ስቴትስ የቴክኖሎጂ ግዙፍ ድርጅት በምላሹ የደህንነት መስፈርትን ሰዎች እንዲጠቀሙ አሳስቧል። ማይክሮሶፍት በሰጠው መግለጫ በሌሎች ግብረ አበሮች ላይ የሚደረገው ምርመራ አሁንም እንደቀጠለ ነው ብሏል። ኩባንያው እንዳስታወቀው የበይነመረብ ጠላፊዎች የደህንነት ማሻሻያ ባላደረጉ ስርዓቶች ኢላማ ማድረግ እንደሚቀጥሉ አስጠንቅቋል። ምርመራውን በተመለከተ የድረገጹን ብሎግ ከተጨማሪ መረጃ ጋር ማሻሻያ እንደሚደረግም አክሏል። በብሉምበርግ ኒውስ የተገመገመው የሳይበር ደህንነት ድርጅት ዘገባው እንደገለጸው ጠላፊዎች መቀመጫውን አሜሪካ ያደረገውን የጤና እንክብካቤ አቅራቢውን ስርዓት በመጣስ በደቡብ ምዕራብ እስያ የሚገኘውን ሕዝብ ዩኒቨርሲቲ ኢላማም አድርጓል። ሪፖርቱ የትኛውንም አካል በስም አልለየም። ነገር ግን ጠላፊዎቹ ብራዚል፣ ካናዳ፣ ኢንዶኔዥያ፣ ስፔን፣ ደቡብ አፍሪካ፣ ስዊዘርላንድ፣ ዩናይትድ ኪንግደም እና አሜሪካን ጨምሮ የቪፒኤን ግልጋሎት በመስጠት ሞክረዋልም ብሏል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር ቆይታ አድርጌ ነበር። መልካም ቆይታ።